12ኛ ጥያቄ፣ ሸይቾ በማግባትሽ አጣው ያልሽው ነገር አለ ወይ? የለም። እንደውም ትዳር በመያዜ ሙሉ የተሟላ ነው የተሰማኝ ማለት ነው። ምንም የጎደለኝ ነገር የለም። ሌላው 13ኛ ጥያቄ፣ ከዱባይ ስትሄጂ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ።
12ኛ ጥያቄ፣ ሸይቾ በማግባትሽ አጣው ያልሽው ነገር አለ ወይ? የለም። እንደውም ትዳር በመያዜ ሙሉ የተሟላ ነው የተሰማኝ ማለት ነው። ምንም የጎደለኝ ነገር የለም። ሌላው 13ኛ ጥያቄ፣ ከዱባይ ስትሄጂ ማን ተቀበለሽ? አዲስ አበባ ላይ 3 ቀን ነው ያደርኩት። በአዲስ አበባ ብዙ ያልተስተካከሉ ነገሮች ነበሩ። ተቀበለኝ ሰው አልነበረም። አልሐምዱሊላ እንኳንም አልተቀበለኝ። ምክንያቱም እሱም እመጣለሁ ብሎ ነበረ። ቤተሰብ ወንድምሽ ይምጣ ምናምን ብለውን ነበረ፣ ግን አልፈለኩኝም። ምክንያቱም ያልተስተካከሉ ብዙ ነገሮች ስለነበሩ በራሴ መንገድ ነው ጓደኞቼን አግኝቼ እዛውን ሙሳ ለህዲ ትባላለች እሷ ጋር ነበረ ያረፍኩት። ከዛ ሰኞ ቅዳሜ ገባሁኝ። ሰኞ ማታ 10 ሰዓት ከእሱ ጋር ቡታጀራ ላይ እሱ ተቀበለኝ ማለት ነው። እሺ፣ ላላገቡ ሰዎች ምን ትመክራላችሁ ሁለታችሁ? የለ።
ያው ሙሉ ኢማን አላህ እንዲሰጣቸው ትዳር ቢይዙ፣ ወደ ትዳር ቢገቡ ደስ ይለኛል።
በነገራችን ላይ ያላገቡ ሰዎችን ብታገቡ አላህ ሱብሃነሁ ወተዓላ ወፍቋቸው ሳሌ ሳሌ ወንዱም ሳሌ ሴቷም ሳሌ አላህ ይወፍቃችሁ እላለሁ። አግቡ፣ ትዳር የመሰለ ነገር የለም ማለት ነው። እሺ፣ እንወዳቸዋለን። ፍቅር እስከ መቃብር እኛም እንወዳቸዋለን። መልካም ቆይታ። ሉሉዬ እንግዳ አድርገሽ ለቤት ስለጋበሽን ከልብ እናመሰግናለን።
አላህ በሰላም በፍቅር ሀያት ኢማን ይስጣችሁ። እናመሰግናለን።
በጣም ነው የምናመሰግነው። ጀዛኩም ላሁ ኸይር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ አምቡላንስ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት፣ አፍያ፣ ኢባዳ ቆይታ አልሐምዱሊላህ ረብል ዓለሚን። ለማታውቁኝ ዜድ የአላህ ባሪያ ዩቲዩብ ነኝ። በጣም ቆይተዋል ሉሉ እንትን ጥያቄዎች አቅርባልን ባለማመቻቸት እስካሁን አቆይቼዋለሁ ቪዲዮ። ኢንሻላ ለጠየቁን ለእንግዳ አድርጋ ስላቀረበችኝ ሉሉዬ በጣም እናመሰግናለን። ኢንሻላ ጥያቄዎቹን ለመመለስ እንሞክራለን ማለት ነው። አንደኛ ጥያቄ ሸይ። እሺ፣ ሁለታችሁም ስማችሁ አስተዋውቁ። እሺ።
ሸይቾ ናስር ሎቢ ከወሪብ ቀበሌ።
እሺ፣ ሌላ አበበ ኢሳ ከመስቃን ወይም ከጉራጌ።
ከጉራጌ። ኧረ እምቦሩም ቃብዝ
ምዕራፍ እምቦር ማለት ነው።
አዎ፣ ከምዕራፍ እምቦር ነው።
ከምዕራፍ እምቦር።
አዎ፣ አትሰባብሪው በእናትሽ።
እሺ፣ ሁለተኛ ጥያቄ እንዴት ተዋወቃችሁ? እኔ እንዴት ተዋወቃችሁ ያሉ ነው የለ በአጭሩ አስረዳችሁ።
አዎ፣ እኔ ክፍለ ሀገር ነበርኩ። እሷም ወንድሟ ክፍለ ሀገር አለ። ወንድሟ ልታይ በሄደችበት እዛው አየዋት። ከዛው ስልኳ በቃ ከሆነ ሰው ተቀበልኩ። በዛ ነው ተገናኘ ነው።
እሺ፣ ሶስተኛ ጥያቄ የፍቅር ጥያቄ ማን አቀረበ?
ቀኑ ረስቼዋለሁ። እኔ ይመስለኛል።
እኔ ይመስለኛል። በእርግጠኝነት ተናገር።
ያው ስልኳም ስለተቀበልኩ እኔ ነኝ ያቀረብኩት።
በእርግጠኝነት ነው።
በእርግጠኝነት ነው።
አራተኛ ጥያቄ ከተገናኛችሁ በፍቅር ስንት ጊዜ ቆያችሁ?
እሱ አይነገርም። 6 ዓመት ነው መሰለኝ፣ 3 ዓመቱ።
ወይ አንተ ኒካ ሳናስር እኮ ነው። ኒካ ሳናስር ስንት ቀናቶች ወይም ወራቶች ወይም አመታቶች
አይ እንደዚያ በፍቅር አላረዘም ነው። በ2 ሳምንት በ3 ሳምንት ነው አጠናቀቅ ነው።
በተገናኘንበት በ2 ሳምንት ኒካ አሰረን ማለት ነው። እኛ በፍቅር
ብዙም ንፋስ አላስገባንም።
እሱም አይወድም ነበረ ነገሩ።
አዎ ኢማን፣ እኔ በጣም ኢማን እወዳለሁ። ለዛ ብዬ ገባው።
እሺ፣ አምስተኛ ጥያቄ ዜድን በማግባት ምን ይሰማሃል ትላለች።
በቃ አንድ መሆኔ በቃ ሁሉ ነገር አጠቃልዬ በአንድ መቆሜን ይሄን እወደዋለሁ።
እሺ፣ ስድስተኛ ጥያቄ ትዳር ማለት ምን ማለት ነው ለእናንተ?
ትዳር ማለት
ለአንተ ምንድን ነው ትዳር ማለት?
ትዳር ማለት ለእኔ በቃ እንትኔ ነዋ ማለት ነው። ትዳር ማለት አቋሜም ምንም የሚለካበት ነው። አዎ ልጅም ይናፍቀኛል። አንቺ ስንት ነገር ይናፍቀኛል ትዳር። ያ ኢማንም እኮ ሙሉ የሚሆነው ትዳር ስትይዢ ነው። ስንት ነገር ያካተተ ነው ትዳር።
እሺ፣ ለእኔ ትዳር ማለት በነገራችን ላይ መተሳሰብ አለ፣ መፈቃቀር አለ። በነገራችን ላይ ትዳር አስሮ የሚያስቀምጥ ሳይሆን ምሳሌ አሁን እኔ በፊት ከሳውዲ ስመጣ እንደፈለኩ ነበር የምዞረው፣ የምጫወተው፣ የምደሰተው በቃ። አሁን ግን ትዳሩ ሰብሰብ አድርጎ ይዞኛል። ለእኔ ትዳር ማለት ደስታ፣ በአንድ ቃል ልግለጸው ደስታ ይሰማኛል። አረ እሺ፣ ከፍ በለ ሳታይ እየታየ። እሺ፣ ሰባተኛ ጥያቄ።
ሰባት ደረስን።
አዎ። ዜድ ባልሽ በአንድ ቃል ግለጹ። ህይወቴ። እሺ፣ ሸይቾ ዜድን በአንድ ቃል ግለጻት።
አሁን ማምራት መጣ።
አዎ።
ነፍሴ።
እሺ፣ ስምንተኛ ጥያቄ ዜድ ሁለተኛ ሚስት ለገባ ቢልሽ ትፈቅጃለሽ ወይ? አዎ፣ ማስተዳደር አቅሙ ካለው ፈቅድለታለሁ። ምክንያቱም የራሱ ስሜት ነው። ሁለተኛ ሚስት ደግሞ ሲል በእኔ የሆነ የጎደለ ነገር ሊኖር ይችላል። አረ
አረ
በእኔ አስተሳሰብ ነው።
እሺ፣ ቀጣዩ የአንቺ መልስ ነው እሱ። ቀጣይ።
ዘጠነኛ ስንት ልጆች ለመውለድ?
10።
10 ምን ነው? አይደለም። በነገራችን ላይ አራት በቂ ነው።
አይ ብዙ ተባዙ ስላለ አላህ 10 ነው።
እኔ አራት እሱ 10 ይሁን፣ ግን በአራት ነው የምንቆመው።
እንዳላቻትም የዘጠነኛው ጥያቄ የሰባተኛው ጥያቄ ትክክል ሊሆን ይችላል። አዎ።
ምኑ?
ሌላ ላገባ እችላለሁ። እኔ 10 ነው አልኩ።
እሺ ቆይ በኋላ እንወያያለን። ቆይ እሺ፣ 10ኛ ጥያቄ ዜድ ከወንድ ስትጀናጀን ብታየት ምን ትላለክ?
ልብ ይወስናል።
አይደለም።
መተማመን።
አይደለም። አሁን
እኔ ካመንኳት ከማንም ትጀናጀን እኔ ቅር አይለኝም።
ወላሂ በል።
ወላሂ።
ምሳሌ አይደለም ልቤ መተማመን ብቻ ሳይሆን ምሳሌ አሁን እኔ እውነት ተጀናጅኛ ሊሄድም እችላለሁ።
ዋናው መተማመን ነው።
ሰው እኮ ተዋዶ አሁን አንተን ወድጄ አይደል ያገባሁት፣ ወድጄ እስካገባው ድረስ እሱንም እየጀነጀንኩ ወድጄ አንተን ጥዬ ልሄድ እችላለሁ። ይሄ ትፈቅዳለህ?
እዛው ቀኝ እግር ግራ እግር ከወጣ እሺ፣ ግራ እግር ካልወጣ ደግሞ ቀኝ እጅ እግር ካወጣሽ እዛው በቃ እዛው ቁሚ ነዋ።
እሺ ሆ ሉሉ ምን አረኩሽ እንዴ? ሆ ጉድ እኮ ነው። እሺ እንትን 11 ጥያቄ ላጤና ወይም ትዳር የትኛው ይሻላል?
ትዳር ይሻላል። ኧረ አልሐምዱሊላህ ትዳር ይሻላል። ላጤ በደረሰበት ያው ማረፊያም አይታወቅም። አባቱም እናቱም እኮ የት ገባ የት ወጣ አይሉትም።
ላጤ
አዎ በሞተበት አይታወቅም። ቢርበው ባይርበው አይታወቅለትም። ኧረ ብዙ ነገር አለ።
እሺ 12ኛ ጥያቄ ላንተ ነው። ሸይቾን በማግባትሽ አጣው ያልሽው ነገር አለ?